አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዘኪ ጉድ ሆኗል ክፍል 2 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ በካንተ ወሬ አያልቅም እያለ ቁምላችሁ ደላላ አሁን እሺ ሰራተኛ አባት ለማመጣ እያለ ለዘኪ ይለዋል። በላ አሁን ውጭ ላይ እንሂድና እንፈለፈለግ እናድርግ ብሎ ሲለው ወገቤን አመመኝ እያለ ወገቡን ይዞ አንተ ወደዛ ሂድ እያለ እሱም ሲለው አንተ አሁን ለዚህ ደርሼ ነው የምመጣ ነው እንዴ? የራስ ጉዳይ፣ እኔ የራስ ጉዳይ፣ እኔ የራሴ ልሄድ ነው ብሎ ሲል ዘኪ ብድግ ብሎ ጠብቀኝ እሺ ጠብቀኝ ይሻለና ልብሱን ለባብሶ ዘኪ ሲወጣ ሰራተኛ ሊፈልግ ወጡ ተያይዘው እንግዲህ በስልክ እያወራ ቁምላቸው ደላላ ይኸውልህ ሲጀመር እኮ አገኘሁልህ፣ በቃ አብሽር እንደሱ ይሻላል፣ ለምርህን ነው። ዘኪ ደግሞ ከኋላ እየተከተለ እየሮጠ ኦ እያለ እየሳለ እንዴ ትፍ እያለ ደከመኝ፣ ለነገሩ በቃ ዝም ብዬ መሄድ አለብኝ እያለ እየሮጠ ከቁምላቸው ደላላ ሊደርስበት አለ ማለት ነው። ከዛም እንግዲህ አቶ ዘኪ እንግዲህ እሱ ሰራተኛ መስሎ ልብሱን ለባብሶ ኩሽና ገብቶ ፉድ ፉድ እያለ ይታያል ማለት ነው። ከዛ ማርቲም እንግዲህ ይሄ ልጅ ምን ላድርገው እያለች እያለች እያለ ቁምላቸውና ዘኪ እየጠጡ እያለ ደውሎ አንተ ያማል እንዴ ተልተሎና እያለ ሲል እየጠጡ አንተ ላሌ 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 እያለ ይዘፍናል። አዝ ተዘብዝበህ መላ መላ ትላለህ እያለ ቁምላቸው ሲለው አሁንም ስልክ እየቀያየረ ሲደወልለት አሎ አለ አለ እያለ አሁን ስመጣ ዱብ አለ ታገኛለህ አለ ችግር የለውም በኋላ መጥተህ ማየት ትችላለህ እያለ በስልክ አረ ችግር የለም በቃ ደውልልኝ እዛው ሰፈር ነኝ ደውልልኝ። አረ እንግዲህ አንድ ሰውዬ ስልኩን ተጠቀምበት እያለ ዘኪም ሲለው ሲቀልድበት እየጠጣ እኔ እንዲህ እየጮኩ ነው እየሰራሁ ሰርቼ ማበላህ ብሎ ሲለው እንግዲህ ማርቲም ደግሞ ስልክ ደወለች። ስልክ ደውላ በአንድ እጇ ወረቀት ይዛ ለደላላው ስደውል አሁን እዚህ ቆሜ ያለሁኝ ማርቲ ነሽ እንዴ? አፈር ብላ ወይ ማርትዬ ከየት ተገኝተሽ የት ይመጣል ብለሽ ነው? ምኑ አፈሩ ሁሉም እኮ ተይዟል። ሆሆ ሰውዬ ልኑርበት እና ታዲያ እሱ ማይል እንደምልሽ ግድ የለሽም ትንሽ ደቂቃ ብቻ ስጭኝ። ለማንኛውም እየጠበቅኩ ነው። አይ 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 የደላላ ነገር ምን አባቱ ነው የሚሻለው ለዘኪ ሲለው እና ምንድን ነው የምትጨነቅ እያለ ሲለው እስክሪብቶውን ዘግቶ በቃ ሴትየቱ እኮ ምን እንደምታደርጋቸው አሁን ለስድስተኛ ጊዜ ነው ብሎ ሲለው በቃ በልሽ በቃ አንተ እኮ ከባድ ሰው ነህ። አንተ ምንድን ነው የምታወራው? ከልጅቷ ጋር ነዋ። እና ምንድን ነው ችግሩ? እኔ ምን አውቃለሁኝ። እኔ ደግሞ አዲስ ነኝ፣ ሁሉንም እንዳለ አስገብቻቸዋለሁ። እስኪ አንድ ሰው ደግሞ ልደውልለት ብሎ ደላላው እንግዲህ ሊደውልለት ሲል ዘኪ ግርም ብሎት ቾምቤ አንድ ለእናቱ ሽለጥላቱ የተባለለት ቆይ እኔ የተማርኩበትን ወደ ስራ ለምን አትቀይረውም? በዛ ላይ ግቢሊ የተባልኩ አንድ ተማሪ ነኝ። ስለዚህ እንደ ሴት ሰራተኛ ሁኜ መተወን ይከብደኛል። አሁን ሙያውን ሁሉንም አስተምራኛል። ስለዚህ እድል መሞከር አለብኝ እያለ ዘኪ በውስጡ ያዋጋል። አይህ አይህ አሁን ሰራተኛ አሁን ከየት ነው የማመጣ እያለ እየጠጣ እንግዲህ ዘኪ ራሱ ሊሆን ነው ማለት ነው። በቃ እኔ አሁን ገራሚ አሳብ አለኝ። ምንድን ነው እሱ? ምን መሰለህ? እንዴት አዳምጠኝ። አሁን እኔ አሁን ጨንቆኛል። በቃ አንተ ወደዛ እና ለጭንቀት መፍትሄ የሚሆን ሀሳብ ላቅርብልህ እና ለምን ይዘጋሃል? ተሎ በል አውራኛ ብሎ ዘኪ ሲለው በቃ ታውቀኛለህ፣ እኔን ቤት የምሰራቸው ምግቦች ታውቃለህ። ለምን እኔ አልቀጠርም? ምን አንተ ሰራተኛ ሁኜ ነዋ። ታውቃለህ፣ መተወን እንደምችል ታውቃለህ። ሴት ሆኖ መስራት አይከብደኝም። ስራ ያጣ ሁሉ የሰይጣን መጫወቻ ይሆናል። አንተ ያማል እንዴ? ጤነኛ አይደለህም እንዴ? ደግሞ ታውቀኛለህ፣ አኮራሃለሁኝ። ዘና በል በቃ። አንተ ለዚህ ነው እንዴት ነሳኸው? አንተ ከእህቶች ጋር ታቆራርጠኝ ነው። እንደውም ዝምድናችሁ በደንብ ይጠነክራል ብሎ ሲለው አባቴ ያንተ ስራ ፈትነህ ወደዛ አሁን ስራ ፈት ስለሆን ገንዘቤን ከፍዬ ልሄድ ነው። አባቴ ነይ ነይ ገንዘቡን ልስጥሽና ልሂድ ብሎ የጠጣበትን ብርጭቆ ብሩን ቁጭ አድርጎት ወጣ ይላል። ብሩን ብድግ ያደርግና አቶ ዘኪ ኪሱ ክትት አድርጎ እሱ እየሮጠ ሲሄድ ኪሱ ያሞረለትን ብድግ አድርጎ ጠጥቶ በቃ እኔ ነኝ በአንድ ሽት ትንፋሽም ጥጥ አድርጎ እሙዬ ነይ ብርሽ እንዳያነሱብሽ ነው ውሰጂ። እንግዲህ ብሩን አንዱን ብር ቀንሶ አስቀርቶ፣ ኧረ ዘኪ የሚሰራው ጉድ! ዘኪ ብዙ ነገር ነው የሰራ። እንግዲህ ሄዶ ጥፍር ቀለም እየተቀባባ ያው ሴት መስሎ ሰራተኛ ሊገባ ማለት ነው። ጠጉሩን እንግዲህ human hair ነው የሚሉት artificial ጠጉሩን አድርጎ ጥምጣሙ ጥምጥም አድርጎ ሻርቡን ሸብ አድርጎ መቀነትን ጠጠቅ አድርጎ ፊቱን እያየ እንዴ ታባሽ ነው የምታምሪው፣ ታምሪያለሽ እያለ ፊቱን በመስታወት እያየ በጣም ነው የምታምሪው በጣም እያለ ሊፕስቲኩን ተቀብቷል፣ ኩሉንም ተኩሏል፣ ሻርቡንም አድርጓል፣ ፀጉሩንም ወደ ፊቱ ቀጣጥሏል። በቃ አሁን ታምሪያለሽ እርግብ በጣም ነው የምታምሪ እያለ ራሱን እያደናነቀ እንግዲህ ደላላው ያልሰማው ጉድ እንደዚህ ራሱን አዘጋጅቶ ይጠብቀዋል። እንግዲህ ለደላላው ወዲያ ወዲህ እያለ መጣ። ስልክ እያወራ አይቼዋለሁኝ። በጣም የሚገርም ነገር ነው። አሁን ቆይ ላገናኝህ፣ እኔ እንዴት ወሸሃለሁኝ? በጣም የሚገርም ነው እያለ እያወራ ደግሞ አንደኛው ስልክ ተደወለበት። አንደኛው ስልክ ሲደወልበት አሎ፣ ደግሞ አንተ ለምን ፈለክ? አሁን ድረስልኝ ዘኪ፣ እኔ አሁን ለቀልድ የሚሆን ሰዓት የለኝም። እኔ ስራ ላይ ነኝ። እኔ አሁን አሞኛል። አሁን ተሎ ብለህ ድረስልኝ። እና ታዲያ መድኃኒት ዋጣ፣ እኔ ምን ላድርግህ? ኧረ በእናትህ በጣም አሞኛል። ደግሞ ቤት ውስጥ ምንም አይነት መድኃኒት የለም። አሁን ድረስልኝ። ይኸውልህ ዘኪ፣ እየቀለድክ ከሆነ የእናንተ ነገር ያበቃለታል። ምንም አሁን ድረስልኝ፣ አሁን ድረስልኝ እያለ እያሾፈበት ዘጋበት። አንተ ዘኪ ዘኪ የልጅ ውሸቱ ነው እንዴ እያለ እሱም ወደ ስራው እየተራወጠ እያለ መልሶ ተመልሶ አይ ዘኪ የሚሰራው ጉድ። እዛ ዘኪ ስልኩን እየነካካ ቁጭ ብሎ እግሩን እያንቀሳቀሰ እንግዲህ ደላላው መጣለት። ልብሱን ለባብሶ ቁጭ። ዘኪ ዘኪስ አ ወይኔ ወንድሜ በጣም አመመው እንዴ? እያመማቸው እያመማቸው እና አሁን አመመው። አሁን ውጥት ብሎ ሄደ። ምን ነው አለደ ሴት መስላ እንግዲህ ራሱ ዘኪ ነው እንግዲህ እንዲህ እያለው የሚገኘው። ምን አድርጊ ነው የምትል ይሄ ሁሉ ተከር እና ስለዚህ እሱ ወጥት ብሎ ሄደ። ምን አለሽ? የእሱን ነገር ተው። አረ የምናገረውን ንገሪ፣ ተናገሪ። ምንድን ነው? አይ ጋሻ አንቺ ተናገሪ፣ በእውነት ተናገሪ። እንግዲህ ምንድን ነው የበሽታ አይነት ነው ያለበት። እንዴት የበሽታ አይነት እያለ ሲለው በቃ ተወው፣ የበሽታ አይነት ነው ጋሸ፣ ምንም ተወው። እናማ በየስሩ መጣኋ። እኔ የምለው ቆይ አንቺ ማነሽ ደግሞ እዚህ ምን ትሰሪያለሽ? እኔማ እያነቋቋጨች እኔማ እድለ ቢሷ ነኛ ማለት እኔማ ኩምት ብዬ መሆነሽ ነው የሆዴን የሆዴን በቃ ችግር የለውም ሰው ቤት ላስገባሻለሁ ብሎ ነበር ያመጣኝ። ቀድሞ እሱ ታመመ። ጋሽ ሰራተኛ ልትሆኚ ነው እንዴ የመጣሽው አንቺ? ታዲያ ሰራተኛ ልሆን ነው። እኔ ያን የምለው ሁሉ ነገር ትችያለሽ ማለት ነው። ሁሉ ነገር ትችያለሽ ስትል ሁሉንም ማብሰልም መጋገርም ሁሉም ትችያለሽ። እሱማ ሴት አይደለሁም እንዴ? አልችልም እንዴ ጋሽ? ሁሉን ነገር ላሳየዎት። ምንም ታሳይ ታዲያ እንዴት ነው ይፈልጋሉ? ምኑ ቆይም አላሳየዎት። ምንድን ነው የምታሳይ? አረ በስመ አብ! አረ ሰው ወንድ አይደሉም እንዴ? አረ አረ ድረስልኝ ዘኪ ድረስልኝ፣ ዘኪ ድረስልኝ፣ ዘኪ ድረስልኝ፣ በስመ አብ ወልድ እያለ ሲል እና ውድና የተከበራችሁ ተመልካቾች በጣም አዝናኝና አስተማሪ ነው። በጣም ያስቃል። እንግዲህ ዘኪና ዘኪ ሰራተኛ መስሎ የሰራው ቪዲዮ ማለት ነው ድራማ በጣም ደስ የሚልና የሚያዝናና ነው ማለት ነው። ውድና የተከበራችሁ ተመልካቾቼ like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ። አገራችንም ሰላም አላህ ያርግልን። ዳር እስከ ድንበሯ ሰላሟ ይብዛልን። Like የማታደርጉ ልጆች like አድርጉ።
እንግዲህ ሀሳብ አስተያየታችሁን ስተክፋቱ እቀበላለሁ ማለት ነው። ውድና የተከበራችሁ ተመልካቾች ደህና ሁኑልኝ። አሰላሙ አለይኩም ወረህመቱላሂ